ቡናን በመጠኑ መጠጣት ለጤና የሚሰጠው ጥቅም ከሚለው ካነበብኩት ላካፍላችሁ ወደድኩኝ። ከወደዳችሁት like፣ share፣ subscribe እንድታደርጉልኝ በቅንነት እጠይቃችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ሙስሊም እህት ወንድሞቼ እንዲሁም ክርስቲያን እህት ወንድም ወገኖቼ ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁን ብዝዝት ተረፍረፍ ያደርግልኝ። ዛሬ እንግዲህ ያው በአዲስ ቪዲዮ ነው ብቅ ያልኩት። ስለ ቡና ጥቅም ነው። ስለ ቡና ጥቅም እንግዲህ ተዘርዝሮም ተወርቶም አያልቅለትም። እንደዛውም ጉዳትም አለው ሲበዛ፣ በመጠኑ ከሚለው ካነበብኩት ነው። ከወደዳችሁ like፣ subscribe፣ share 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 አንሸርሽሩት። Like sub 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 አድርጉኝ ሁላችሁንም በቅንነት እላችኋለሁኝ። የኔ ቅን ቤተሰቦቼ ሁላችሁ ማለት ነው። አሁን እንግዲህ ወደ ጽሁፉ ልሄድ። ቡናን በመጠኑ መጠጣት ለጤና የሚሰጠው ጥቅሞች አንደኛ ደረጃ ላይ የተጻፈው ጡንቻን ለማነቃቃት፣ በሁለተኛ ደረጃ ለጉበት ጤንነት በመጠኑ ሲሆን ማለት ነው። በሶስተኛ ደረጃ ደግሞ አይነተ ሁለት የስኳር ህመም ለመከላከል፣ የስኳር ህመምንም ለመከላከል እንግዲህ ይረዳል ማለት ነው። ሳይበዛ በመጠኑ ማለት ነው። የመርሳት በሽታንም ለመከላከል አይደል? አሁን እኛ እንግዲህ በተለይ አረብ ሀገር ያለን እንረሳለን። መጠጣት አለብን። በቃ ትቼው ነበር እመለስበታለሁ ማለት ነው። ድብርትን ለማስወገድ ይሄ የታወቀ ነው። ድብርትን ያስወግዳል። የጉበት ካንሰርን ለመከላከል፣ ለማዳን ሳይሆን እንግዲህ ለመከላከል መጠጣቱ ይጠቅማል እንዳይዘን ለማለት ነው እንጂ እንግዲህ ማዳኑ አላህ ነው የሚያውቀው። የርህ በሽታን ለመከላከል፣ የጥርስ መበስበስን ለመከላከል፣ ጥርስም እንዳይበሰብስ ያው እንግዲህ ይከላከላል ማለት ነው። አላስፈላጊ የስብ ክምችትን ለማቃጠል ይረዳል ማለት ነው። ስርዓተ ልመትን ለማፋጠን ይረዳል። እንግዲህ ቡና በመጠኑ መጠጣት ያለው ጥቅም እንግዲህ በስንት ደረጃ ነው የተከፈለው? 1 2 3 4 5 6 7 8 9 10፣ በ10 ተመድበዋል ማለት ነው። እና ቡና ይሄን ያህል ብዙ ጥቅም አለው ማለት ነው። በአሁኑ ሰዓት ደግሞ እንደውም ቡናውን ያፈሉትና ከጠጡት በኋላ አተላውም ማለት ነው ለፊት ማስክ ራሱ እየተጠቀሙ ነው ያሉት። በጣም ነው አንዳንድ ልጆች እየተጠቀሙት ነው። እሱን ቡናውን እንዳለ ልቅልቅ አድርገው ሲታጠቡ በጣም ያምራሉ፣ ፊትን ያጠራል። ግን ለተመቸው ነው። እኔ ሰው አደረገ ብዬ ሞክሬው ሽታው ወይ ራስ ምታት አይኔን ሁሉ አመመኝ፣ አልተመቸኝም። እና ለማስክነት ራሱ ለፊት ውህድነት ራሱ እንደሚጠቅም ነው ቡና በአሁኑ ሰዓት እላችኋለሁኝ። አሁን እንኳን ለፊት መቀባት ይቅርና ለመጠጣት ራሱ በጣም ከብደዋል። በቡና ሀገር ራሱ ክፍለ ሀገር በቡና ሀገር ማለት ነው። እዛው ብቁልቶ ባለበት ተክሉ ባለበት ሰው ራሱ መጥቶ ለቅሞ ተደስቶ በሚሄድበት ሀገር ራሱ ቡና 220 ብር 1 ኪሎ ማለት በጣም ይከብዳል። ውድ ነው። ለፊት ማስክነቱ ቀርቶ ለመጠጣት ራሱ ኑሮ ኢትዮጵያ ላይ ከፍተዋል። እና የቡና ጥቅም ይሄ ነው። በአንዳንድ በኩል ደግሞ ያው ኬክም ላይ ይጨመራል። ካኮ ይሰራበታል። በቡና እየሰሩ ነው። ያው እዚህም እኔ ራሴ እየሰራሁ ነው። ለመቅረጽ ግን አይመችም፣ ያው ሴትዬ ቁማ ስለሆነ ማለት ነው። እና ቡና በመጠኑ እንግዲህ ሳይበዛ ከሆነ እንግዲህ ለ10 አይነት በሽታዎች መከላከል እንደሚችልና መድኃኒትነት እንደሆነ ነው እየተናገሩት ያሉት። እንደገና ምግብን ለማዋሃድ እንዲፈጭ ያደርጋል ብሎ ይላል። በተረፈ እንግዲህ ካነበብኩት ነው ላካፍላችሁ ወደድኩኝ። ከወደዳችሁት like፣ share፣ subscribe እንድታደርጉ በቅንነት እላችኋለሁኝ። በተረፈ ኢትዮጵያ ሀገራችንን ሰላም አላህ ያደርግልን። እስረኞቻችን ደግሞ እንግዲህ እየጠበቅን ነው። የሰፈራው የሚሳፈሩ ተሳፍሮ አዲስ አበባ ቦሌ የሚያርፉበት ቀን በጉጉት ያችን ቀን እየጠበቅን ነው። ሁላችንም ጆሮአችንን አቁመን ያለ ነው እና በመሀሉ ያለው ነገር ሁሉ አልቆ የሚገቡበት ቀን ቅርብ ሆኖ የምንደሰትበትና እነሱም የሚደሰቱ ተደስተው ደስታቸውን የሚገልጹልን ቀን ቅርብ አላህ ያድርግልን። እናት ሀገራችን ኢትዮጵያንም ደግሞ ሰላም አላህ ያድርግልን። ያው ወሬ ሲሰማ ኑሮ ውድነት ነው፣ ኑሮ ውድነት፣ ኑሮ ውድነት በጣም ከፍቷል። የኑሮ ውድነት ወላሂ ጦርነት ሲያንሰው በረሃብ ደግሞ አሁን መቀጣት ማለት በጣም ይከብዳል። ረሃብ እንዳለ ነው። ሲጀመር ያው ጦርነት ካለ ረሃብ መኖሩ የማይቀር ነው። እና እንግዲህ ሀገራችንን እንግዲህ ሰላም ያደርግልን፣ ሰላም አድርጎልን በሀገራችን የምንረዘቅና ወላሂ የምንተዳደር አላህ ያድርገን። ስደት ስደት ስደትን ይብቃን ብዬ ነው የምለው። ለሀገራችን አላህ በሰላም ያብቃን። እና በተረፈ በሌላ በተመሳሳይ ቪዲዮ እስከምንገናኝ እንግዲህ ደህና ደህና ሁኑልኝ ብዬ እላችኋለሁኝ። ቪዲዮ ያስተምራል ካላችሁ ደግሞ ከወደዳችሁት like፣ subscribe፣ share እንድታደርጉ በቅንነት እጠይቃችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።